ፊልሙ የሚጀምረው ሮይ ፓልቨር በተባለ ጡረታ የወጣ የዴልታ ፎርስ ወታደር ሲሆን በአሁኑ ጊዜ ተመሳሳይ ቀን ለ139ኛ ጊዜ እየኖረ ይገኛል። በእያንዳንዱ በሚሞትበት ጊዜ ዳግም በሚጀምር የጊዜ ምልልስ ውስጥም ተይዟል እና ይህን ያህል ጊዜ ውስጥ በማለፉ የዕለቱን ስርዓት በቃሉ አጥንቶታል። በየማለዳው 1 ሰዓት ላይ አንድ ሰው ወደ አፓርታማው ገብቶ እሱንና አብራው የተኛቸውን ሴት ሊገድላቸው ይሞክራል። ከዚያም ታጣቂ ያለበት ሄሊኮፕተር ከመስኮቱ ውጭ በመታየት አፓርታማውን ተኩሶ ያፈነዳዋል። ሮይም ይህንን ሁሉ ለማስወገድ የትና እንዴት መንቀሳቀስ እንዳለበት በትክክል ያውቃል እና ከመስኮት ዘሎ በአሸዋ የተሞላ የጭነት መኪና ላይ ያርፋል። ይህን ከዚህ በፊት 22 ጊዜ ተሳስቶትም ነበር። ከዚያም መኪና ጠልፎ ሁለት ተጨማሪ ገዳዮችን፣ ሮይ ስማቸውን ስለማያውቅ ፓም እና ኤስሜራልዳ ብሎ ይጠራቸዋል፣ እና ከእነሱ ለማምለጥ ይነዳል። እነዚህ ሴቶች በመላው ከተማ እያሳደዱትና እየተኮሱበትም ነበር። ነገር ግን ሮይ ትኩረቱ እስካልተበታተነና አውቶቡሱን ማምለጥ እስካስታወሰ ድረስ እንዴት ማምለጥ እንዳለበት ያውቃል። በዚህ ጊዜ አውቶቡሱን ስላላመለጠው ቀኑ እንደገና ይጀምራል። በእያንዳንዱ ምልልስ ወቅት የሚለወጡት ጥቃቅን ዝርዝሮች ብቻም ነበሩ። ይህም ሮይ በሚያደርገው ወይም በሚረሳው ነገር ላይ ሙሉ በሙሉ ይወሰናል። ከአፓርታማው ሰው፣ ከሄሊኮፕተሩ እና ከፓም በተጨማሪ ሌሎች ገዳዮች አሉ። ለምሳሌ ጎዋኒን፣ ብዙውን ጊዜ በሰይፍ የሚገድለው፣ ካቡም፣ በእርሱ ላይ ቦምብ የሚያፈነዳ አጭር ሰው፣ ስማይሊ፣ በጦር ወግቶ ከጭነት መኪናው ጀርባ ማሰር የሚወደው፣ የጀርመን መንትዮች እና እሱም በጣም የሚመስል ሰው፣ ሮይ ሁለተኛው ብሎ ይጠራዋል። አንዳንድ ጊዜ አንዳንዶቹን ሊገድላቸው ቢችልም መጨረሻ ላይ ግን ምንም ለውጥ አያመጣም። ሌሎቹ ያገኙትና ይገድሉታል። ሮይ እየሆነ ያለውን ነገር የሚገልጽለት መልስ የቀድሞ ሚስቱ እንደሆነችም ያስባል። ነገር ግን ወደ ቢሮዋ ሲደውል ስልኩን የሚያነሳው አለቃዋ ኮሎኔል ክላይቭ ቬንተር ነበርና እሷ በአደጋ እንደሞተች ይነግረዋል። ነገር ግን ሮይ እሱ እንደገደላት ያምናል። በሚያሳዝን ሁኔታም ለምን እንደሆነ ለማወቅ በቂ ጊዜ ፈጽሞ ሊኖር አልቻለም። አውቶቡሱንና ፓምን ባመለጠባቸው ቀናት ሮይ ወደ ጄክ ዳይነር ይደርሳልና እዚያም በአሞሌው ላይ መቀመጫ ለማግኘት መቸኮል አለበት ወይም የመጨረሻው ቦታ በዳይ ፌንግ ጄክ በሚወዳት የዓለም ሻምፒዮን ሰይፍ ተፋላሚ ይወሰዳል። ሮይ ጥልቅ ስካር ውስጥ ሲገባ ከጎኑ ተቀምጦ የነበረው ዴቭ ስለ ውስጣዊ ደህንነትና ሴራ ንድፈ ሐሳቦች ሲናገር ያዳምጣል። በ12:47 ደቂቃ ላይ ገዳዮቹ ሁልጊዜ ያገኙትና እዚያው ዳይነር ውስጥም ይገድሉታል። ይህ ማለት ሮይ ከዚያ ነጥብ አንድ ደቂቃ እንኳን ፈጽሞ አልዘለም። ወደ ዳይነር ካልመጣም ቀደም ብሎ ይገደላል። ቀድሞውንም የተቻሉትን ያህል አማራጭ መንገዶችንም ሞክሯል። በእያንዳንዱ ገዳይ እንደገና ሲተኮስበት ሮይ የጊዜ ምልልሱ ከመጀመሩ በፊት የነበረውን ቀንም ያስታውሳል። የትዳር ጓደኛው ጄማ ዌልስን በሥራ ቦታዋ በዳይኖ ላቦራቶሪዎች ውስጥ እየጎበኘ ነበር፣ ምክንያቱም ኩባንያዋ እየቀጠረች እንደሆነ መልእክት ትታለት ነበር። ሆኖም ግን ጄማ ስለ የሥራ ልምድ ወይም ለረዥም ጊዜ አለመተያየታቸው ተመልሰው ለመገናኘት ብዙም ፍላጎት የላትም እና የሮይን መጠን መለካትና የፀጉሩን ናሙና መውሰድ ትጀምራለች። ይህም ስትጎትተው ደም ያወጣል። ቬንተር እና የጥበቃ ሠራተኛው ብሬት በደህንነት ካሜራዎች እየተመለከቷቸውም ሳለ ሮይ ጄማ እየሰራችበት ስላለው እንግዳ ማሽን ይጠይቃታል። ይህም ሁሉንም ጊዜና ቦታ ሊያጠፋ አልፎ ተርፎም ፕላኔቷን አላግባብ ከተጠቀሙባት ሊያጠፋት እንደሚችልም ትናገራለች። ሮይም የልጃቸውን ጉዳይም ያነሳልና ልጁ እሱን አባቱ መሆኑን አያውቅም፣ የቤተሰብ ወዳጅ አድርጎት ነበርም የሚያስበው። ሮይ እንዲሰማለት እየለመነ ጄማን በእሷ ላይ ስራን በመምረጡ እንዳጣት መቀበል እንደሚችል ይነግራታል። ነገር ግን በልጁ ሕይወት ውስጥ የመኖር ዕድል ሊሰጠው እንደሚገባም ይነግራታል። ንግግራቸውም በድንገት በብሬት ይቋረጣልና ጄማን ይህ የተከለከለ አካባቢ መሆኑን ያስታውሳታል። ነገር ግን ጄማ ከቬንተር ጋር ልዩ ስምምነት እንዳላት ትናገራለች። ሮይ የሥራ ልምዱን ለመስጠት ሲሞክር ብሬት እየቀጠሩ እንዳልሆነ ይናገራል። ይህም ማለት ጄማ ዋሽታለች ማለት ነው። ነገር ግን የበለጠ ከመናገሩ በፊት ታስወጣዋለች። ሮይም ሕንፃውን ከመውጣቱ በፊት ጄማ እጅግ በጣም አስፈላጊ የሆነ የልደት ስጦታ እንደላከችና ኦሳይረስ የሚለውን እንዲያስታውስ ትነግረዋለች። ይህ በእንዲህ እንዳለ ቬንተር ሮይ ስለ ሙከራዎቹ ነገሮችን ማየቱና መማሩ አልተመቸውም። ስለዚህም ብሬትን የሰለጠኑ ወታደሮችን ሳይሆን ተራ ግለሰቦችን ቀጥሮ ሮይን እንዲገድሉት ያዝዛል። በዚህም ገዳዮቹን ወደ እነሱ እንዳይከታተሉ ያደርጋል። ከዚያም ጄማን ወደ ቢሮው እንድትመጣ ጠርቶ ሮይን በመጋበዟ የደህንነት ፕሮቶኮሎችን ስለጣሰች ይገስጻታል። ምሽት ሲሆን ሮይ ወደ መጠጥ ቤት ሄዶ አሊስ የምትባል የጥርስ ንጽህና ባለሙያ የሆነችውን ሴት ያገኛል። እሷም ከበርካታ የአንድ ምሽት ግንኙነት ውስጥ አንዷ ነበረች እና የቡና ቤቱ አቅራቢ ሮይ የቀድሞ ሚስቱን ማሰብ እስካላቆመ ድረስ በእነዚህ የአንድ ምሽት ግንኙነቶች ደስተኛ እንደማይሆን ይነግረዋል።
አሊስም መታጠቢያ ቤት ሳለች ከጄማ ተደውሎለት አንድ ከባድ ነገር ልትሰራ እንደሆነና እርዳታ እንደሚያስፈልጋት ትነግረዋለች። ነገር ግን ቬንተር ሙሉ በሙሉ ከመናገሯ በፊት የስልክ መስመራቸውን ያቋርጣል። ሮይም ጄማ የተጨነቀች እንደሆነች ሊረዳ ቢችልም እንደገና ለማግኘት ከመሞከር ይልቅ ከአሊስ ጋር ወደ ቤቱ መመለስን ይመርጣል። ሮይ እና አሊስም አብረው ሲዝናኑ ጄማ የሮይን ጸጉርና ደም በቧንቧ ውስጥ አስቀምጣለች። ከዚያም ስትሰራበት በነበረው ማሽን ውስጥ ታስገባዋለች። ቬንተርም ይህን በደህንነት ካሜራዎች ላይ ሲያይ እሷ አምጻ እንደወጣች ወስኖ ብሬትን ከኋላዋ ይልከዋል። ይህ የጊዜ ምልልሱ ከመጀመሩ በፊት ሮይ የኖረው የመጨረሻው መደበኛ ቀንም ነበር። አሁን ግን ከጄማ ጋር የነበረውን ውይይት ትዝታው ስለተመለሰ የላከችለትን የልደት ስጦታ ፈጽሞ እንዳልመረመረ ይገነዘባል። ስለዚህ በመጨረሻ እሽጉን ከፍቶ አይሴትና ኦሳይረስ የተሰኘ መጽሐፍ ያገኛል። በጀርባ ሽፋን ላይ ደግሞ ከጄማ ጊዜ ማንንም አይጠብቅም የሚል ማስታወሻ ነበረ። በመጽሐፉ በጣም ስለተረበሸ ገዳዮቹን ለማምለጥ ትክክለኛውን እርምጃ መውሰድ ይረሳል። ከዚህ በፊትም ፈጽሞ ያልተመለከተው አንድ ቁልፍ ሁል ጊዜ በሚጠልፈው መኪና ላይ በማግኘቱ ለመጽሐፉ ምስጋና ይግባውና ሁለት ጊዜ ከሞተ በኋላ ማምለጥ ችሏል። ቁልፉን ከጫነ በኋላም መኪናው በጣም በፍጥነት መንቀሳቀስ ይጀምራል። ይህም ሮይ ወደ ጄክ ዳይነር የሚወስደውን መውጫ እንዲያመልጥ ያደርገዋል። በምትኩ ወደ አትላንታ የገበያ ማዕከል ስር ይደርሳል። እዚያም ጄማ የሰጠችውን መጽሐፍ ለማንበብ ይቀመጣል። የአይሴትና የኦሳይረስ ታሪክ ከምንም ነገር ጋር ምን እንደሚያገናኘው አይገባውም። ነገር ግን ልጁ ጆን አንድ አሮጌ ልጅ የሆነ ነገር ሲገዛ ሲያይ ንባቡን ያቋርጣል። ጄማ ከሞተች በኋላ የቀረው ብቸኛ ቤተሰቡ ጆ መሆኑንም ሲረዳ ጆን ወደ የስፖርት ውድድሮች የሚካሄዱበት የአርኬድ ጨዋታ ቦታ ይከተለዋል። ወደ ማያ ገጽ በተጠጋ ቁጥርም እንዲዛቡ ያደርጋል። ነገር ግን ሮይ ይህን አያስተውልምና ጆን ቀርቦ ከትምህርት ቤት በመፎረፉ ይገስጸዋል። የገዛው ነገር ምን እንደሆነም ይጠይቀዋል። ነገር ግን ጆ ምንም አይነት ህገወጥ ነገር ሳይሆን ካርዶች ብቻ እንደሆኑ ያሳየዋል። ከዚያም ሮይ ለምሳ ይጋብዘዋል እና ከሕንፃው እንደወጡ 12 ከ50 ደቂቃ እንደሆነ ያስተውላል። ይህም የጊዜ ምልልሶቹ ከጀመሩበት ጊዜ ጀምሮ በሕይወት ከኖረባቸው ጊዜያት ሁሉ ረጅሙ ነበር። በተለየ ሁኔታ ምን እንዳደረገ ሲመረምርም በእሱ ላይ መከታተያ እንዳስቀመጡበት በመጨረሻ ይገነዘባል እና የዳይነሩ የብረት ግድግዳዎችና የገበያ ማዕከሉ ስር ያለው ቦታ ደህንነቱን ጠብቀውታል። በዚያን ጊዜ ገዳዮቹ ደርሰው ሮይ ጆን ይዞ በጥይትና በልጁ መካከል ራሱን ሲያስገባ ይተኩሱበታል። ሲሞትም እኔ አባትህ ነኝ ይለዋል። ቀኑም እንደገና ሲጀመር ወደ አፓርታማው የገባውን ሰው ስለ መከታተያው ይጠይቀዋል። ነገር ግን የት እንዳለ አይነግረውም። ከጥቂት ደቂቃዎች በኋላም ሮይ ወደ ዳይነሩ ደርሶ በቀጥታ ወደ መታጠቢያ ቤት ይሄዳል። ሰውነቱንም በጥንቃቄ ለመመርመር ጣቶቹን ከራሱ የኋላ ክፍል ውስጥ ያስገባል። ነገር ግን አሁንም መከታተያውን አያገኘውም። ዴቭም እነዚህን ነገሮች ሁሉ እንደሚያውቅ በማስታወስ መከታተያውን የት እንደሚደብቅ ይጠይቀዋል እና ዴቭ ጥርሱን ይጠቁማል። ይህ ለሮይ አንድ ትዝታ ይመልሳል። እሱም አሊስ የጥርስ ንጽሕና ባለሙያዋ ብሬት እየተመለከታቸው እሱን የጥርስ ሐኪም ወንበር ላይ እንዳስተኛችው እና እሷ ከመጀመሪያው ጀምሮ የነሱ ወጥመድ አካል እንደነበረች ይረዳል። ከጄክ ተጨማሪ አልኮልና ፕላስ ከወሰደ በኋላም ሮይ ከዴቭ ጋር ወደ መታጠቢያ ቤት ይሄዳልና መከታተያውን እስኪያገኝ ድረስ ጥርሶቹን ማስወገድ ይጀምራል። ከጥቂት ሰከንዶች በኋላም በሮይ ሁለተኛው ይገደላል። ቀኑም እንደገና ሲጀመር አሊስን ያሰናበታታል። እሷም ብሬት መከታተያውን እንዲያደርግላት እንደከፈላት ትነግረዋለች። ሮይም የተለመደውን አሰራር ይከተላል። ዳይነር ሄዶ መከታተያውን እስኪያወጣ ድረስ፣ ከዚያም ወደ ተወ ሕንፃ ወስዶ እንደ ወጥመድ ይጠቀምበታል። እቅዱም ይሰራልና ፓም ትመጣለች። ነገር ግን ማን እንደቀጠራት ለመናገር እምቢ ትላለች። ስለዚህ በራሷ ሽጉጥ ይገድላታል። ይህም ቀደም ሲል የጀርመናዊ አምባገነን የነበረ ጥይት ነበር። ሮይ ጄማ በዚህ ውስጥ ያሳተፈችው ለምክንያት እንደሆነም ያውቃል። ነገር ግን እሷን ለማዳን ወደ ኋላ መመለስ ስለማይችል ሁሉም ነገር ትርጉም የለሽ ነበር። የቀረው ነገር የበቀል እርምጃ ብቻ ነው። ስለዚህ ሮይ በአዲሱ ከትራከር ነፃነቱ እየተዝናና ሲያሳድዱት የነበሩትን ገዳዮች ሁሉ ይገድላል። ከካቡም የሰረቀውን ስልክ ተጠቅሞ ከብሬት ጋር ተነጋግሮ እሱንና ቬንተርንም እንደሚያገኛቸው ቃል ይገባል። ሮይ ወደ ላቦራቶሪውም ያሽከረክራልና በሞተር መኪናው በር ለመስበር ይሞክራል። ነገር ግን ይጋጫልና በኋላ በብሬት ይተኮስበታል። ከዚያም ሮይ ወደ ዳይነር ለመግባት የተለያዩ እቅዶችን የሚሞክርባቸው ተከታታይ ምልልሶች ይጀምራል። ለምሳሌ መኪናውን በቦምቦች መላክና ሮይ ሁለተኛው መስሎ መቅረብ። መታወቂያውን መስረቅም ወደ ውስጥ እንዲገባ ያስችለዋል። ነገር ግን እንደገና ጠባቂዎቹንና የደህንነት ካሜራዎችን ለማስወገድ ሁሉንም ዘዴዎች ለመማር ጥቂት ሙከራዎችን ይጠይቀዋል። በመጨረሻም አንዳንድ መሳሪያዎችን ከእሱ ጋር ለማስገባት መንገድ ሲያገኝ ጠባቂዎቹ ከእንግዲህ ችግር አይሆኑም።
ነገር ግን ቀጣዩ እንቅፋቱ ጎዋኒን ነበር። የሰይፍ ፍልሚያም ችሎታዋ በጣም ጥሩ ከመሆኑ የተነሳ በተራ የኪስ ቦርሳ ሊያስቆማት አይችልም። አንዳንድ ጊዜ ከሰይፍ ቁስሉ በፍጥነት አይሞትምና ቬንተርን ያገኘዋል። ታሪክን እንደገና ለመጻፍ ስላለው እቅዱ ተመሳሳይ ረጅም፣ ጥልቅ ንግግር ከመግደሉ በፊት ይሰጠዋል። በእነዚህ ንግግሮች ውስጥ አንዱ ላይ ሮይ የፕሮጀክቱ ስም ኦሳይረስ ስፒንደል እንደሆነ ይማራል እና ሁለት ነገሮችን ይገነዘባል። እሱም ቬንተር እየሰራ እንደሆነ አያውቅም እና ጄማ እሱን የቬንተርን እቅድ እንዲያቆም ኦሳይረስ እንዲሆን ዓላማ አድርጋለች። ጄማ አሁንም በእሱ እንደምታምን ካወቀ በኋላም ስሜቱ ይጨምራልና ሮይ አዲስ እቅድ ያለው አዲስ ተከታታይ ምልልሶች ይጀምራል። በ diner መታጠቢያ ቤት ውስጥ መከታተያውን እስከ ማስወገድ ድረስ የተለመደውን አሰራር ካለፈ በኋላ ዳይፌንግን ቀርቦ የሰይፍ ትምህርት ይጠይቃታል እና እርሷም አስደሳች ሆኖ ስላገኘችው ልታስተምረው ተስማማች። እሷን ማሸነፍ እስከሚችልበት ደረጃ ድረስም በበርካታ ምልልሶችን ከእሷ ጋር ተለማመደ እና ስለ ትምህርቷ ስላመሰገናት እንደገና ወደ ዳይኑ ይሄዳል። በዚህ ጊዜ ጎዋኒንን ከጠመንጃ ይልቅ በሰይፍ ይዋጋታልና ሁሉንም እንቅስቃሴዎቿን በቀላሉ ያቆማል። ጸጉሯን በመቁረጥ ትንሽ ካሾፈባት በኋላም በራሷ ሰይፍ ይወጋታል። ብሬት እና ቬንተርም እዚያ ይደርሳሉ። ነገር ግን ሮይ ሰይፉን ግንባሩ ላይ ሲወጋው ብሬት በፍጥነት ይሞታል። እሱና ቬንተርም በቦክስ መፋለም ይጀምራሉ እና ቬንተር ሽጉጥ ለመያዝ ሲሞክር ሮይ ሰይፉን መልሶ ቬንተርን እጁን ወለሉ ላይ ይቸነክረዋል። ማንም ታሪክን እንደገና መጻፍ እንደሌለበት፣ ካለፈው እንድንማር ያለፈው እንዳለመተው እንዳለበትም ያስረዳል። ቬንተር እነዚህ ከሌለ አባት የሚመጡ ትልልቅ ቃላት እንደሆኑም ያስባልና ጆ አደጋ ላይ ሊሆን እንደሚችል ይጠቁማል። ይህም ሮይን ያስቆጣዋል። ቬንተርን ከገደለ በኋላም ወደ መኪናው ተመልሶ ወደ የገበያ ማዕከሉ ይሮጣል። እዚያም በጣም እንደዘገየ ይገነዘባል። ልጁ ሞቷል እና ይህ ምናልባት እሱ በነበራቸው ምልልሶች ሁሉ ብዙ ጊዜ ተከስቶ ሊሆን ይችል እንደነበር ያስባል። የጆን አስከሬኑን እንዲያይ ከማይፈቅድለት ፖሊስ ጋርም እየታገለ ሳለ በአድማስ ላይ ብሩህ ብርሃን ይታያል። እሱም የዓለም ፍጻሜ ነበር። ጄማ እንዳስጠነቀቀችው ሮይ የጄማ ሞት ምክንያት እሷን ትቷት የሄደበትና እርዳታ ስትጠይቀው ተመልሶ አለመደወሉ እንደሆነም ይደመድማል እና አሁን ልጃቸውም በዚህ ውስጥ ተሳትፏል። ዓለም ለማንኛውም የሚያልቅ ከሆነ ምንም ነገር ማድረግ ትርጉም የለውም። ስለዚህ ሮይ የሚቀጥሉትን ጥቂት ምልልሶች ግድ የለሽ በሆነ ሁኔታ ማሳለፍ ይጀምራል እና ገዳዮቹ ደጋግመው እንዲገድሉት ይፈቅዳል። አንድ ማለዳ ግን በመጨረሻ አመፅ ከመንቃት ያወጣዋልና በእጁ ያለውን ሁሉንም ጊዜ ለመጠቀም ይወስናል። ወደ የገበያ ማዕከሉ ተመልሶ ጆን አንስቶ ቀኑን አብረው ያሳልፋሉ፣ የቪዲዮ ጨዋታዎችንም ይጫወታሉና ምሳ ይበላሉ። ይህን በእያንዳንዱ ምልልስ እስከ ዓለም ፍጻሜ ድረስም ያደርጋሉና ቀኑን እንደገና ያስጀምራሉ። ጆን አባቱ መሆኑን መንገር ይፈልጋል፣ ግን በጣም ይፈራል። በ249ኛው ምልልስ ወቅት ሮይ ስለ ጄማ ሥራ ያነሳል እና ጆ ገና ከማለዳው ጀምሮ ወደ ቤት ካልተመለሰች በኋላ እንዳናገራት ይገልጻል። ይህም ሮይን ያስደነግጣል፣ ምክንያቱም እሷ በምሽት እንደተገደለች ሁልጊዜ ያስብ ነበር። ስለዚህ አሁን እሷን ለማዳን አዲስ ዕቅድ ይጀምራል። ቀኑን እንደገና ካስጀመረ በኋላም ወደ ላቦራቶሪዎች ተመልሶ ቬንተርንና ብሬትን ተኩሶ መልስ ይጠይቃል። ብሬት የኦሳይረስ ስፒንደል ምን እንዳደረገች ለማወቅ እየሞከሩ እንደሆነም ይናገራል። ምክንያቱም ያበላሸችው ይመስላልና አሁን የጀመረችውን ሰንሰለት ምላሽ መቆጣጠር አልቻሉም። ቬንተር ሮይ ወደ ውስጥ መግባት የቻለው ስፒንደሉ እየሰራ በመሆኑ እንደሆነም ይገነዘባል። ይህም ማለት ጄማ እሱን የጎዶሎ ማሟያ አድርገዋለች። የደህንነት ካሜራዎችንም ሲመለከት ሮይ የጄማን ሞት ትክክለኛ ሰዓት ያገኛል። እሱም ከእንቅልፉ ከነቃ ከ14 ደቂቃዎች በኋላ ነበር። ራሱ ላይ ተኩሶ ቀኑን እንደገና ካስጀመረ በኋላ ሮይ ጄማን ለማዳን ቢችልም እንኳ 14 ደቂቃዎች ብቻ እንዳለው ይገነዘባል። እንደ ሁልጊዜው የመጀመሪያውን ገዳይ ይገድላል። ነገር ግን ከዚያ በኋላ በቀጥታ ከመስኮት ወደ ሄሊኮፕተሩ በመዝለል የተለመደውን አሰራር ይለውጣል። ታጣቂውንም ሮይ አብራሪውን በጠመንጃ ከማስፈራራቱ በፊት ይወረውረዋልና በፍጥነት ወደ ዳይኖ እንዲወስደው ያዝዘዋል። እዚያ እንደደረሰ ከታጣቂው ማሽን ሽጉጥ ይዞ ወደ ሕንፃው ይገባልና በሩ ውጭ አብረው የሚጠብቁትን ሁሉንም ገዳዮች ለመግደል ይጠቀምበታል። ከሬሳ ክምር ውስጥ ሽጉጥና የጎዋኒን ሰይፍም ይወስዳል እና ወደ ጄማ ላብራቶሪ እስኪደርስ ድረስ በመንገዱ ላይ ያለውን እያንዳንዱን ጠባቂ ይገድላል። እዚያም በብሬት እየተጠቃች ነበር። ሮይም እሱንና ቬንተርን በሰከንዶች ውስጥ ከመግደል አላቅማምና ከዚያም ከጄማ ጋር ይገናኛል። እሷም እሷን ለማግኘት ስንት ጊዜ እንደወሰደበት ትጠይቀዋለች። አንድ ጊዜ ብቻ እንደሆነም ይዋሻል። ነገር ግን ሮይ ስለ ጆ የተማራቸውን ነገሮች ሁሉ መንገር ሲጀምር እውነቱን ታያለች። ልጁ ደህንነቱ እንደተጠበቀና ምንም ገዳዮች እንደማያሳድዱትም ቃል ከገባላት በኋላ።
ጄማ spindle ኡን ማቆም እንደማይቻል፣ እንደገና ማስጀመር ብቻ እንደሚቻልም ታስረዳለች። በማሽኑ ውስጥ የጎደለውን ክብደት በተለይ ከሮይ ዲኤንኤ ጋር እንዲዛመድ አደረገችው። ስለዚህ እሱ ወደ spindle ኡ ከገባ ቀኑ ለመጨረሻ ጊዜ ዳግም መጀመርና ጊዜ ወደ መደበኛው መመለስ ነበረበት። ነገር ግን በዚህ ላይ 100% እርግጠኛ አይደለችም። ይህ ሁሉም ገና ንድፈ ሐሳብ ብቻ ነበር፣ ምክንያቱም ማሽኑ እንዲሠራ ያደረገችው ለመጀመሪያ ጊዜ ነውና ቬንተርን ለማስቆም በችኮላ የተሠራ ነበር። ጊዜ ከቀጠለ እና ሮይ ከሞተ ለዘላለም ይሞታል። ነገር ግን ሁለቱንም ጄማና ጆን ያለ ብዙ ችግር ለማዳን በቂ መረጃ እንደተማረ ያስባል። ስለዚህ ጄማን ከሳመ በኋላ ሮይ ወደ ኦሳይረስ spindle ይገባል እና ማሽኑ እሱን ተጠቅሞ ቀኑን ለመጨረሻ ጊዜ እንደሚጀምር ተስፋ በማድረግ ይጠብቃል። ስለተመለከታችሁን እናመሰግናለን። እባክዎ like ያድርጉ፣ subscribe ያድርጉና አዳዲስ የፊልም ዳሰሳዎችን ለማግኘት የደወል ምልክቱን ይጫኑ።